ከዚህ በፊት ከማህፀን ውጭ እርግዝና ከነበራችሁ ይህንን መድኃኒት እንዳትወስዱ። ምክንያቱም Hi የዶክ ሚዲያ ቤተሰቦች፣ እንደምን አላችሁ? ዛሬ የምነግራችሁ ስለ post pills ይሆናል። ስለ post pills እንደዚሁም ደግሞ emergency pills ም እንላቸዋለን ወይም morning after pills እንላቸዋለን። እንደዚሁም ደግሞ አንዳንድ ጊዜ የ72 ሰዓትን በመባል ይታወቃል። ነገር ግን ይሄ 72 ሰዓት የሚለው ነገር ብዙ ሰዎችን ስለሚያሳስት ስለ እሱም በደንብ የምነግራችሁ ይሆናል። እንግዲህ እዚህ ጋር post ማለት ምን ማለት ነው? በኋላ ማለት ነው የአማርኛ ትርጉሙ። Emergency ስንል ደግሞ ድንገተኛ ማለት ይሆናል። ስለዚህ በአጠቃላይ የእነዚህ መድኃኒቶች አወሳሰድ ምን ማለት ነው? ከማንኛውም ድንገተኛ ከሆነና ልቅ የሆነ የግብረ ስጋ ግንኙነት ወይም unprotective sex ከምንለው በኋላ የሚወሰዱ መድኃኒቶች ናቸው ማለት ነው። ለምሳሌ አንድ ሰው ወደፊት ለሚደረግ ግንኙነት ይሄ መድኃኒት ገዝቶ የሚገባ ከሆነ emergency ልንለው አንችልም ማለት ነው። በማንኛውም ጊዜ እንደሚወሰድ መድኃኒት እየተቆጠረ ነው ማለት ነው። በዚህ ሰዓትም እያየን ያለነው ይህንን ስለሆነ በደንብ አድርጋችሁ ይህንን ቪዲዮ እንድትከታተሉኝ እፈልጋለሁኝ። በዝርዝር ሁሉንም አነሳላችኋለሁ። እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። ስለዚህ ታዲያ ይህ ከሆነ መቼ ለተፈጠረ ግንኙነት ነው መውሰድ ያለባችሁ የሚለውን ነገር መጀመሪያ ልንገራችሁ። እነዚህ መድኃኒቶች ስትወስዱ ሰዓት መያዛችሁን እንዳትረሱ። የማርገዝ እድል በሚኖራችሁ ጊዜ ላይ ከተፈጠረ ግንኙነት በኋላ እንደዚሁም ደግሞ ስለ ማርገዣ ጊዜያችሁ ምንም እውቀቱ ሳይኖራችሁ ከተፈጠረ ድንገተኛ ልቅ ግንኙነት በኋላ የሚወሰዱ ይሆናል ማለት ነው። ታዲያ እንግዲህ ይህ ሊሆን የሚችለው መቼ ነው? በመርሳት ሊሆን ይችላል ወይም ደግሞ ልትጠቀሙበት የፈለጋችሁት ማንኛውም barrier method ለምሳሌ ኮንዶም ሊሆን ይችላል፣ fail በማድረጉ ምክንያት ሊሆን ይችላል፣ በመደፈር ወይም ደግሞ rape የምንለው እንደዚሁም ደግሞ በአጋጣሚ ሊሆን ይችላል። በአጋጣሚ የሚለውን ጽንሰ ሀሳብ እንደምትረዱኝ understand እንደምታደርጉኝ አስባለሁኝ። እስኪ መጀመሪያ S levo 0.75 levonorgestrel ስለምንላት ልንገራችሁና ከዚያ ተራ በተራ ወደ እያንዳንዳቸው እንመጣለን ማለት ነው። ለእርግዝና ከሚያጋልጡ ማናቸውም ግንኙነቶች በኋላ ወዲያውኑ የሚወሰድ መድኃኒት ነው። ይህ ወዲያውኑ ስላችሁ ምን ማለት ነው? በኋላ ላይ መድኃኒቱ እንዴት ነው የሚሰራው የሚለውን ስነግራችሁ ወዲያው መወሰድ ያለውን ጥቅም በደንብ understand ታደርጉታላችሁ ማለት ነው። ብዙ ጊዜ ቅድም ያነሳሁላችሁ 72 ሰዓት የሚለውን ነገር ብቻ በመያዝ ብዙ ሰዎች እየተሳሳቱበት ስለሚገኙ ማለት ነው። ሁለተኛው tab የመጀመሪያው በተደረገ በ12ኛው ሰዓት ላይ ይወሰዳል ማለት ነው። 12ኛው ሰዓት ላይ sharp መውሰድ ይኖርባቸዋል። ነገር ግን በሆነ አጋጣሚ እንኳን 12ኛው ሰዓት ቢያልፍ በአንደኛውና በሁለተኛው tab መካከል ያለው የሰዓት ርዝመት ከ16 ሰዓት በላይ መውጣት ወይም ደግሞ መርዘም የለበትም። ከዚያ ካለፈ ስለማይሰራላችሁ fail ያደርግባችኋል ማለት ነው። ለዚህም ነው የመጀመሪያውን መድኃኒት ስትወስዱ ሰዓት መያዝ ይኖርባችኋል ያልኳችሁ ማለት ነው። እዚህ ጋር በደንብ ልታዳምጡኝ የሚገቡ 8 ነጥቦችን አነሳላችኋለሁ። እነዚህ 8 ነጥቦች በጣም የሚጠቅሟችሁ ነጥቦች ስለሆኑ በትክክል እንድታዳምጡኝ እፈልጋለሁ። የመጀመሪያው ምንድን ነው? እየወሰዳችሁ ያላችሁትን ረስታችሁ ከሆነ እሱን እንዳስታወሳችሁት ካቆማችሁበት መቀጠል ይኖርባችኋል። በየቀኑ የምትወስዷቸው combined pills ኦች ሊሆኑ ይችላሉ፣ ወይም ደግሞ mini pills የምንላቸው ሊሆኑ ይችላሉ። እነሱን እየወሰዳችሁ ያላችሁ ነገር ግን በመካከል በመርሳት ምክንያት ከሆነ ይህንን emergency pills ለመጠቀም የተገደዳችሁት ካቆማችሁበት ትቀጥሉትና ነገር ግን ለ7 ተከታታይ ቀናት ሌሎች barrier method ኦችን እንደ ኮንዶም የመሳሰሉ ነገሮችን መጠቀም ይኖርባችኋል ማለት ነው። ምክንያቱም በመካከል ላይ interruption ስለተፈጠረ ማለት ነው። ሁለተኛው ይህንን መድኃኒት በወሰዳችሁ በ2 ሰዓታት ውስጥ ማስመለስ ወይም vomiting የሚኖራችሁ ከሆነ ደግሞ መውሰድ ያስፈልጋችኋል። ሶስተኛ አሁንም ተደጋጋሚ ማስመለሶች የሚኖሩ ከሆነ ባለሙያ ማማከር ይኖርባችኋል። ምክንያቱም ይህን መድኃኒት ስትወስዱ ማቅለሽለሽና ማስመለሶች የሚኖሩ ከሆነ አሁንም ሌላ ሶስተኛ መድኃኒት ስትደግሙ ማስመለሱ ሊኖር ስለሚችል በማህፀን የሚወሰደውን ለመውሰድ ባለሙያ ማማከር ወይም ወደ ጤና ተቋም መሄድ ይኖርባችኋል ማለት ነው። አራተኛ እድሜያችሁ ከ16 ዓመት በታች ከሆነ ወይም ከ16 ዓመት በታች ከሆናችሁ ያለ ባለሙያ ክትትል ባትወስዱ ይመከራል። ምክንያቱም የሚያመጣቸው ሌሎች adverse effect ኦች ስላሉ በባለሙያ ክትትል ብትወስዱ ይመረጣል ማለት ነው። አምስተኛ ይሄኛው ነጥብ በጣም important የሆነና ልታዳምጡኝ ወይም ደግሞ ማስታወሻ ልትይዙት የሚገባ ነገር ነው። ከዚህ በፊት ከማህፀን ውጭ እርግዝና ከነበራችሁ ይህንን መድኃኒት እንዳትወስዱ። ምክንያቱም ከዚህ በፊት የማህፀን ውጭ እርግዝና ወይም ደግሞ ectopic pregnancy ያላቸው እናቶች high risk በሚል ስር የምንመድባቸው ስለሆኑና እንደዚህ አይነት አሁንም recurrently መከሰት እድሉ የሰፋ ስለሆነ ይህንን መድኃኒት ደግሞ ስትወስዱ ከዚህ መድኃኒት mechanism of action ጋር በተያያዘ ከማህፀን ውጭ እርግዝና የመፈጠር እድሉ አሁንም ከፍተኛ ሊሆን ስለሚችል ያለ ባለሙያ ምክር ከፋርማሲ ገዝታችሁ እነዚህን pills ኦች ባትወስዱ ይመረጣል ማለት ነው። ስድስተኛው ነጥብ ምንድን ነው? የምታጠቡ እናቶች ከሆናችሁ ይህ መድኃኒት በጡት ወደ ልጁ የመድረስ እድል ስላለው በደንብ ካጠባችሁ በኋላ ነው መድኃኒቱን መውሰድ ያለባችሁ። ከወሰዳችሁ በኋላ ደግሞ ወዲያው ጡት ማጥባት አይኖርባችሁም ማለት ነው። ስለዚህ ቢያንስ ቢያንስ ይህ መድኃኒት ከወሰዳችሁ በኋላ ከ2 ሰዓት በላይ ቆይታችሁ ነው ማጥባት እንኳ ቢኖርባችሁ ማጥባት ያለባችሁ ማለት ነው። ሰባተኛው የማነሳላችሁ important ነገር ምንድን ነው? ቀጥሎ መምጣት ያለበት የወር አበባችሁ ምናልባት 5 ቀንና ከዚያ በላይ የሚቆይ ከሆነ ወዲያውኑ pregnancy test ማድረግ ይኖርባችኋል። ምክንያቱም ከ5 ቀን በላይ የሚቆይ ከሆነ ይህ አንዱ side effect ኡ ነው። ነገር ግን እርግዝና ተፈጥሮ ሊሆን ስለሚችል የእርግዝና ምርመራ ማድረግ ይኖርባችኋል ማለት ነው። እዚህ ጋር ልትሸወዱ አይገባም ማለት ነው። ስምንተኛውና የመጨረሻው የማነሳላችሁ ነጥብ እርግዝና ከተፈጠረ ነው። ምናልባት ከዚያ በፊት በተደረገ ግንኙነትም ሊሆን ይችላል፣ በዚህም ሊሆን ይችላል። እርግዝና እንደተፈጠረ የምትጠራጠሩ ከሆነ ይህንን መድኃኒት እንደ abortifacient ወይም ደግሞ እንደ ማስወረጃ መጠቀም ወይም ደግሞ እንደ ማስወረጃ ያገለግላል ብላችሁ ማሰብና ይህን መድኃኒት መውሰድ አይኖርባችሁም ማለት ነው። ለተፈጠረ እርግዝና እነዚህ post pills ኦች ወይም ደግሞ ማንኛውም የእርግዝና መከላከያ እንደ ማስወረጃ ሊያገለግላችሁ ስለማይችል፣ ምንም አይነት effect ስለማይኖረው fail ነው የሚያደርግባችሁ ወይም ደግሞ useless ነው፣ ጥቅም አይኖረውም ማለት ነው። አሁን በጣም important important የሆኑ ነገሮችን እነግራችኋለሁ። ይህንን ቪዲዮ like ካላደረጋችሁ like አድርጉ። እንደዚሁም ደግሞ ቻናሉን subscribe ማድረግ ይኖርባችኋል። Subscribe አድርጋችሁ የደወል ምልክቱን ተጫኑ። አሁን የምነግራችሁ ስለ side effect ኣቸው ወይም የጎንዮሽ ችግራቸው፣ ምክንያቱም ይህንን መድኃኒት ስትወስዱ የምታዩቸው አንዳንድ ነገሮች ሊኖሩ ስለሚችሉ እነዚያንም ቀድማችሁ ማወቅ በጣም ይጠቅማችኋል ማለት ነው። ከእነሱ ውስጥ እንግዲህ በአብዛኛው percent ወይም ደግሞ ከ26% በላይ ይህንን መድኃኒት የተጠቀሙ እናቶች ወይም ሴቶች የወር አበባ መዛባት ሊገጥማቸው ይችላል። የሚቀጥለው የወር አበባቸው ምናልባት ሊዘገይ ይችላል ወይም ደግሞ ቀድሞ ሊመጣ ይችላል ማለት ነው። እንደዚሁም ደግሞ ማቅለሽለሽ ሊኖር ይችላል። ማቅለሽለሽ፣ አንዳንድ ጊዜ ደግሞ ማስመለሶችም ሊኖሩ ይችላሉ። እንደዚሁም የሆድ ህመም abdominal pain ይኖራቸዋል። ድካም ይኖራቸዋል። ራስ ምታት ይኖራቸዋል። እነዚህን ነገሮች experience ልታደርጉ ትችላላችሁ ማለት ነው። ይህን መድኃኒት ከወሰዳችሁ በኋላ ማለት ነው። የምነግራችሁ በጣም ወሳኝ ወሳኝ የሆኑ ነገሮች አሉ። መጀመሪያ ግን መድኃኒቱ እንዴት ይሰራል የሚለውን ነገር ላንሳላችሁ። መድኃኒቱ እንዴት ይሰራል የሚለውን ነገር በደንብ understand ስታደርጉ ቀድማችሁ መውሰድ ያለውን ጥቅም በደንብ ከዚህ ላይ understand ማድረግ ትችላላችሁ ማለት ነው። የመጀመሪያው ይህ መድኃኒት እርግዝናን የሚከላከልበት ዋነኛውና የመጀመሪያው ovulation ን ወይም ደግሞ ውጻትን በመከልከል ነው እርግዝና እንዳይፈጠር የሚያደርገው ማለት ነው። የተዘጋጀችዋ እንቁላል ወይም egg እንዳትወጣ በማድረግ እርግዝናው እንዲከሽፍ ሊያደርግ ይችላል ማለት ነው። ሁለተኛው ደግሞ ምንድን ነው? ምናልባት የመጀመሪያው ሳይሰራ ከቀረና ውጻት ከነበረ የወንዱ ነባዘርና የሴቷ እንቁላል እንዳይገናኙ ወይም meet እንዳያደርጉ በማድረግ ሁለተኛው action ኑ በዚህ መልኩ ይካሄዳል ማለት ነው። ሶስተኛው action ኑ ደግሞ ምናልባት ሁለቱም ሳይሰሩ ከቀሩ፣ ovulation ም ከነበረ፣ እንደዚሁም ደግሞ ነባዘሩና እንቁላሏ ተገናኝተው ከሆነና fertilization ተፈጥሮ ከነበረ፣ ነገር ግን ያ fertilized የሆነው ሽል ወደ ማህፀን ወይም ደግሞ ወደ endometrium መጥቶ implant እንዳያደርግ በመከልከል ሶስተኛው action ኑ በዚህ መልኩ ይካሄዳል ማለት ነው። ስለዚህ ቀድማችሁ ይህንን መድኃኒት መውሰድ እነዚህን ሶስቱንም እድሎች ወይም ደግሞ chance ኦች miss ላለማድረግ ወይም lose ላለማድረግ ይጠቅሟችኋል ማለት ነው። በተቻለ መጠን the sooner is better ይባላል። ቀደም ያለው ወይም ደግሞ የቀደመው የተሻለ ነው። ስለዚህ በዚህ መልኩ ቀደም ብላችሁ ለመውሰድ መሞከር ይኖርባችኋል። 72 ሰዓት የሚለውን ነገር ከአእምሯችሁ ውስጥ ማውጣት ይኖርባችኋል። ምክንያቱም ይህ መድኃኒት በተቻለ መጠን as soon as possible በመጀመሪያዎቹ 24 ሰዓታት ውስጥ ከተወሰደ፣ ቢበዛ 24 ሰዓታት ውስጥ ከተወሰደ ምናልባት እርግዝናን የመከላከል አቅሙ እስከ 95% ድረስ ከፍ ይላል። ነገር ግን አሁንም ደግሞ ከ24 ሰዓት በላይ እስከ 48 ሰዓት ድረስ ከፍ ባለ ቁጥር ወደ ታች እየወረደ ስለሚመጣ 72 ሰዓት እናንተ የምትሉት በጣም ከ60% በታች ይወርዳል ማለት ነው። እስከ 72 ሰዓት ድረስ የምትቆዩ ከሆነ ማለት ነው።
ከ60% በታች ማለት እንግዲህ 40% ያህል የማርገዝ እድል አላችሁ ማለት በጣም ትልቅ ቁጥር ነው። Almost fail የማድረግ chance ኡ በጣም ከፍተኛ ይሆናል ማለት ነው። ሁለተኛው ከ emergency contraceptive ኦች ውስጥ አንዱ የሆነው ምንድን ነው? EllaOne morning after pill የሚባለው ነው። EllaOne morning after pill የሚባለው እንግዲህ ምንድን ነው? ምናልባት እዚህ ጋር dose ኡ ወደ 30 ሚሊግራም ነው የምትወስዱት። ይህ መድኃኒት የሚወሰደው አንድ ጊዜ ብቻ ነው፣ ወይም ደግሞ one step ብቻ ነው የምትሄዱት ማለት ነው። ሁለተኛ የምትሄዱ በየ12 ሰዓት ውስጥ የሚወሰድ ሳይሆን አንድ pill ብቻ ትወስዳላችሁ፣ በዚያው ያቆማል ማለት ነው። የመጀመሪያው እንግዲህ ምን ብያችኋለሁ? የ72 ሰዓት የምንለው ነው። ይሄኛው pill ደግሞ የ120 ሰዓት ወይም ደግሞ የ5 ቀን ነው ማለት ነው። መጀመሪያ ይህ መድኃኒት እንዴት ነው የሚሰራው የሚለውን በደንብ ማወቅ ይኖርባችኋል። የመጀመሪያው ያልኳችሁ ምንድን ነው? ውጻትን ወይም ደግሞ ውጻት እንዳይኖር ነው የሚያደርገው። ይህኛው መድኃኒት ደግሞ ውጻትን postpone ማድረግ ወይም ደግሞ ማራዘም ነው። ወደ ማህፀን የገባው የወንድ ነባዘር እስከሚሞት ድረስ እንቁላሏ እንዳትወጣ postpone ማድረግ ወይም ደግሞ ማራዘም ነው የሚሰራው። ስለዚህ ከዚህ ላይ ምንድን ነው መረዳት ያለባችሁ፣ ግንኙነቱ ሲደረግ ምናልባት ውጻት ከነበረ በዚያ ሰዓት ovulate አድርጋ ከነበረ እርግዝና የመፈጠር እድል ስለሚኖረው ይህ መድኃኒት ላይሰራ ይችላል ማለት ነው። ነገር ግን ውጻት ሳይኖር ከተወሰደና effective በሆነ መልኩ ሰራ ከተባለ እስከ 98% ድረስ እርግዝና የመከላከል አቅም አለው ይህ መድኃኒት ማለት ነው። እዚህ ላይ ሌላው የማነሳላችሁ important point ምንድን ነው? Breastfeed ለምታደርጉ ወይም ደግሞ ለምታጠቡ እናቶች ይህንን መድኃኒት ከዋጣችሁ በኋላ እስከ አንድ ሳምንት ድረስ ጡት ማጥባት አይኖርባችሁም በተቻለ መጠን ማለት ነው። ነገር ግን እስከ አንድ ሳምንት ድረስ ጡት የማላጠባ ከሆነ ጡቴ ሊደርቅ ይችላል ብላችሁ የምታስቡ ከሆነ በመካከል ላይ ጡታችሁን እያለባችሁ መድፋት ሊኖርባችሁ ይችላል። በአንድ ጊዜ ብቻ የሚወሰድ ስለሆነ ወደ 30 ሚሊግራም ነው በአንድ ጊዜ የምትወስዱት። እነዚህን ሁለቱንም መድኃኒቶች የማትወስዱባቸው condition ኦች ምን ምን እንደሆኑ ደግሞ አሁን ቀጥዬ የምነግራችሁ ይሆናል። አንደኛው ለሁለቱም መድኃኒቶች allergic ወይም ደግሞ sensitivity ካለባችሁ ነው። ምንጊዜም እንደምለው ማንኛውም መድኃኒት ስትወስዱ ወይም ማንኛውንም መድኃኒት ስትወስዱ ከዚህ በፊት ወስዳችሁ allergic ተፈጥሮባችሁ ከሆነ ይህን መድኃኒት መውሰድ አይኖርባችሁም። የመጀመሪያው sensitivity ወይም allergic ይሆናል ማለት ነው። ሁለተኛው ደግሞ ቅድም እንደነገርኳችሁ በሁለቱም መድኃኒቶች ላይ እርግዝናን የምትጠራጠሩ ከሆነ ማንኛውንም መድኃኒት እንደ abortifacient ወይም ደግሞ እንደ ማስወረጃ ይጠቅመናል ብላችሁ መውሰድ አይኖርባችሁም ማለት ነው። ሌላው ደግሞ ማወቅ ያሉባችሁ important ነገሮች ምንድን ናቸው? ከዚህ በፊት የምትወስዷቸው ሌሎች መድኃኒቶች ካሉ ነው። ሌሎች የምትወስዷቸው መድኃኒቶች ካሉ በተለይ እንደ epilepsy፣ የቲቢ በሽታ ወይም ደግሞ የተለያዩ HIV መድኃኒቶች ሊሆኑ ይችላሉ። ብቻ ማንኛውም መድኃኒት በሐኪም ታዞላችሁ እየወሰዳችሁት ያለው መድኃኒት ካለ ይህም መድኃኒት ገዝታችሁ ከፋርማሲ ቀጥታ ከመጠቀማችሁ በፊት ባለሙያ ማማከር ይኖርባችኋል ማለት ነው። ይህን ያልኩት ያለ ምክንያት አይደለም። ምክንያቱም እነዚያ የምትወስዷቸው መድኃኒቶች ይህንኛውን መድኃኒት በትክክል እንዳይሰራ ስለሚያደርጉ እርግዝናው እንዲከሰት ሊያደርጉባችሁ ይችላሉ። ወይም ደግሞ እነዚህ ለእርግዝናው ብላችሁ የምትወስዷቸው emergency pills ኦች እነዚያ ከዚህ በፊት የምትወስዷቸው መድኃኒቶች ወይም ለምትወስዷቸው በሽታዎች በትክክል እንዳይሰሩ ስለሚያደርጉባችሁ ስለሚጋጩ በሐኪም ትዕዛዝ ቢሆን ይመረጣል ማለት ነው። ሌላው ሶስተኛው የምነግራችሁ emergency contraceptive ከሚባሉት ውስጥ አንዱ የሆነው IUCD ነው። IUCD ማለት intrauterine contraceptive device የምንለው ነው። ይህ መድኃኒትም አንዳንድ ጊዜ እንደ emergency contraceptive ይቆጠራል ማለት ነው። ይህንን መድኃኒት ታዲያ እንዴት ነው መጠቀም ያለባችሁ? በተለይ በተለይ ደግሞ እነዚያን ሁለቱ መድኃኒቶች የማትወስዱባቸው condition ኦች ካሉ በማስመለስ ሊሆን ይችላል፣ ወይም ደግሞ allergic ስለሚፈጥሩባችሁ ሊሆን ይችላል፣ ብቻ ወይ ስላጣችሁም ሊሆን ይችላል። ብቻ በተለያየ ምክንያት እነዚያን መውሰድ የማትችሉ ከሆነ ይሄኛው መድኃኒት በተለይ effective ነው። ምናልባት ovulation ም ተካሂዶ ቢሆንም እንደዚሁም fertilization ም እንኳ ቢኖርም ያ fertilized የሆነው ጽንስ መጥቶ ወደ ማህፀን ላይ implant እንዳይሆን ቦታውን ስለያዘው በዚህ መልኩ pregnancy ውን prevent ሊያደርግላችሁ ይችላል ማለት ነው። ለዛሬ ባዘጋጀሁላችሁ ላይ ምናልባት የተፈጠሩባችሁ ጥያቄዎች ካሉ በ comment ስር ጻፉልኝ። እነዚያን ሰብሰብ አድርጌ ደግሞ በሌላ ቪዲዮ የምመልስላችሁ ይሆናል። የተከታተላችሁኝ ስለሆነ አመሰግናለሁ። አሁን ይህን channel subscribe አድርጉ። ወደፊት በተከታታይ የምሰራላችሁ በጣም ጠቃሚ የጤና መረጃዎች አሉ። ቪዲዮውን like፣ ቻናሉን subscribe አድርጉ። ቸር ይግጠመን።